እዛ ሂደው የነበረው አቀባበልም በበኩሌ ሳየው በጣም ደስ የሚል ነው። ደማቅ አቀባበል ነው። እንደ መሪም የኢትዮጵያ መሪ ሆነው በመሄዳቸው እዛ የነበረው እንደ መሪ አድርገው ነው የተቀበሉት።
ለጠቅላይ ሚኒስትሩ የነበረውን አቀባበል ስመለከት በጣም የሚደንቅ፣ እጅግ የተለየ እና ደግሞ የሁለቱን ሀገራት ሕዝቦች አንድ የሆነ ወንድማማችነትን እህትማማችነትን ሁኔታዎች የተገናዘበ ነበረ ያየሁትኝ።
የኔ የአክስቴ ልጆች እዛ አሉ፣ ሶስት ልጆች ማለት ነው። ያው ሁለት የአክስት የእህትማማች ልጆች በሁለት ሀገር ነው ያለ ነው ማለት ነው። ይሄ በጣም ይደብራል ማለት በ real በትክክለኛው ነው የምናገረው እና እሱ ብቻ ሳይሆን ሰውም እንደ ሰው እንደዚህ ተለያይቶ ሲኖርም ትንሽ ይከብዳል።
ልኡካኑን ሲቀበሉ ምን አይነት ስሜት እንደነበረ ካያችሁት ያ ይበቃል። ጥሩ ነው። ምንድነው ሁለቱ ቤተሰቦች ወንድማማቾች አብሮ የበላ አብሮ የኖረ የተጋባ ጋብቻ ኢትዮጵያም ናቸው። ጊዜው ነው እኮ የለያየን እንጂ ኢትዮጵያና ኤርትራ ልዩነት የለውም።
ይሄ የሚያበቃበት መንገድ መጀመሩ ጥሩ ነው። ዘላቂነት የሚኖረው ግን ህዝቡ ይሄኛው የተጀመረውን ነገር ማስቀጠል የሚችለው ህዝቡን በማሳተፍ፣ ህዝቡን በማወያየት ተብሎ ቢሰራ እኔ ጥሩ ይመስለኛል። ጅማሮ ግን በጣም ጥሩ ነው፣ ይቀጥላል ብዬም ተስፋ አደርጋለሁ።
እኔ ዛሬ ያየሁት በቴሌቪዥን ያየሁት ሁሌ በህይወቴ ስመኘው የነበርኩት ተወልጄ ያደግኩትም አስመራ ነው። ከዛ እዚህ ከመጣን almost ወደ 20 ዓመት ሆነዋል። ይህን 20 ዓመት በጉጉት ስንጠብቀው የነበረ ነገር ዛሬ ተከስቶ ይህን ማየታችን በጣም ደስ የሚል ነገር ነው።
ባለፈው በተለይ ከኤርትራም ልኡካን ቡድን በሚመጡበት ጊዜ በጣም ልዩ ስሜትና በጣም ውስጤ ለመግለጽ በጣም የሚከብደኝ አይነት ደስታ ነው የተሰማኝ።
እዛ የነበረው ህዝብ የእሱ ስሜትና እዚህ ትግራይ ያለው በመላ ኢትዮጵያ ያለ ህዝብም የወንድማሞች አስተሳሰብ ነው። ጊዜ ቢያጣላን ይህን ያህል የሚሄድም አይመሰለንም ነበር። መጀመሪያ ይህን ጊዜ ይፈጃል ብለንም አላሰብንም። ነገ ዛሬ ይታረቃሉ እያልን ይህን 20 ዓመት ደርሰዋል። ጊዜው ደርሶ ደግሞ በዚህ መፈታቱ በጣም ደስ ይላል። ተዋልደናል፣ ተዛምደናል። አንድ ደም፣ አንድ ስሜት፣ አንድ ህዋስ ነው ያለን። የጊዜ ያመጣው ነገር ነው እንጂ ጠቀሜታው በጣም ብዙ ነው። በጣም ብዙ ከጦርነት የሚገኝ ምንም ጥቅም የለም። ከሰላም የሚገኝ ጥቅም በጣም ብዙ ነገር ነው። ለልማቱ ለምናስበው መልካም ነገሮች ሁሉ ይህ ሰላም አስፈላጊ ነውና ሰላማችን ማስጠበቅ አለብን በራሳችን። የሁለቱም ህዝብ ሰላሙን ራሱን ማስጠበቅ አለበት ብዬ ነው መልእክቴን ማስተላልፈው።
ከዚህ በፊትም ያው የመፈላለግ ሁኔታ የወንድም ኤርትራ ወንድሞቻችን ጋር የመፈላለግ አይነት ስሜት በውስጣችን ነበረ። አሁን ያ እውን ሆኖ በአይናችን ስናይ በጣም የተለየ ደስታ፣ ለመግለጽ የማልችለው ደስታ ነው ውስጥ የተሰማው።
በጣም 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 እንደ ዛሬ ደስ ብሎኝ አያውቅም። እኔ አጋጣሚ አስመራ ተወልጄ ያደግኩ የኢትዮጵያ ዜጋ ትግሬ የትግራይ ልጅ ነኝ። ዞሮ ዞሮ ኢትዮጵያና የኤርትራ ዶክተር አብይ እንዳሉት artificial ድንበር እንጂ ድንበር የለውም እንዳሉት እኛ border ሀገራችን በኤርትራ በኩልም እንደዛ አንድ ህዝብ ነን። ስለዚህ እንደዚህ ሆኖ ማየቴ ዛሬ በጣም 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 እኔ ከምገልጸው በላይ ነው። የህዝቡ የነበረ ስሜት አስመራ የነበረ ትክክለኛ የሆነ የብሔር ብሔረሰብ ባንዲራ እንደዚህ በግልጥ በከፍተኛ በአደባባይ ልዩ የሆነ አቀባበል የነበረው ስሜት ልዩ ነው። እንደ ዛሬ ደስተኛ ሆኜ አያውቅም።
እድሜ ለሁለት ተከፍሏል። ግማሹ በኢትዮጵያ ግማሹ በኤርትራ ነዋል። ይህን ማየት እኔ ከማንም ሰው በላይ ለእኔ ትልቅ ትርጉም ያለው ነገር ነው።
ከዚህ የበለጠ ደስታ አለ? የለም። እግዚአብሔር ደግሞ የበለጠውን ገና ያሳየናል። እድሜና ጤና ይስጠን። በጣም ደስ የሚል ነው። ሰውየውም ራሱ እውነት እግዚአብሔር ነው ለኢትዮጵያ ሕዝብ ይሄንን ሰው እያመጣልን።
አብረን መስዋዕት ከፍለን አብረን ወደዚህ ደርሰናል። አጋጣሚ ሆኖ ተጋጭተን በዚህ ጉዳይ ጥሩ ስሜት አልነበረኝም በእኔ በኩልም። አሁን ግን በጣም ዛሬ እንደ ዛሬ ተደስቼ አላውቅም። ዶክተር አብይ በጣም በጣም ጥሩ ስራ ከሰሩት አንዱ ከፍተኛ የሆነ ስራ ነው የሰሩት። ማመስገን እፈልጋለሁ። በዚህም በኤርትራ ደግሞ ኢሳያስ አፈወርቂ ማመስገን፣ ፕሬዚዳንት ኢሳያስ ማመስገን እፈልጋለሁ። የዚህ ሁለት ህዝብ ጥላቻ አልነበረም። ጥላቻ ቢኖር ዛሬ እንደዚህ አናይም ነበር። ስለዚህ በጣም በጣም ከፍተኛ ስሜት ነው የተሰማኝ።
እውነት አብይን እኔ እንጃ ገና በ2 ወሩ ይሄን ተአምር የሰራው አመት ሲቆይ እችን ሀገር ምን ያደርጋታል ብዬ ለወደፊቱ እናወራዋለን።